ሰላም የሹክቲዩብ ቤተሰቦች፣ ዛሬ በሞዴል ቀነኒ ሞት ላይ የወጣ አዲስ መረጃ አለ። እንዲሁም ኮሜዲያን ደረጀ ኃይሌን ስላስለቀሰው ነገር እንነግራችኋለን። Share፣ like፣ subscribe ማድረግ እንዳይረሳ። ከ4 ወራት በፊት ከአምስተኛ ፎቅ ላይ ወድቃ የሞተችው ሞዴል ቀነኒ አዱኛ ዙሪያ አዳዲስ መረጃዎች ወጥተዋል። በራሷ የቲክቶክ ገጽ ላይ ከሰሞኑን የተጋሩት ምስሎች ቀነኒ ድብደባ ይደርስባት እንደነበር የሚገልጽ ሲሆን ከምስሎቹም በተጨማሪ በሌላ ቀን የተቀረጸ ቪዲዮ ተለቋል። በቪዲዮ ላይም የተለያዩ የሰውነት ክፍሎቿ በልዘውና አብጠው ይታያሉ። እነዚህ ማስረጃዎች ማን እንደለቀቃቸው ባይታወቅም በ comment section ላይ እባካችሁ እርዱን ሲል ተማጽኗል። ይህም አንድ ሰው እውነቱን ለማውጣት እየታገለ እንዳለ የሚጠቁም ነው። እነዚህ ማስረጃዎች የተለቀቁት ባለቤቷ የነበረውና እሷን በመግደል ወንጀል ተጠርጥሮ ለ3 ወራት በቁጥጥር ስር የነበረው ድምፃዊ አንዱዓለም ጎሳ በ50 ሺህ ብር ዋስ ከእስር ቤት ከተለቀቀ በኋላ ነው። ድምፃዊው ለፍርድ ቤት ቀነኒ የአእምሮ ችግርና ጭንቀት ነበረባት፣ ስለ ሞትም ተደጋጋሚ ጊዜ ታስብ ነበር። በ diary ዋ ላይም ጽፋለች። በፌስቡክ ገጿ ላይም ግልጽ ባልሆነ መንገድም ቢሆን ለጥፋለች። እንዲሁም ለሰዎች መሞት እንደምትፈልግ መልእክትም ጽፋለች ሲል ቃሉን የሰጠ ቢሆንም የወጡ ማስረጃዎች ግን ተቃራኒ ሆኖ ተገኝቷል። ድምፃዊው ባሳለፍነው ሳምንት በተከናወነው የሀጫሉ ሁንዴሳ award ላይ የዓመቱ ምርጥ ድምፃዊ ዘርፍ ያሸነፈ ሲሆን ሽልማቱንም በተወካዩ በኩል ወስዶ ከ4 ዓመት በፊት በሙዚቃ ተስፋ ቆርጬ ነበር። ከተስፋ መቁረጥም ውስጥ አውጥታ እዚህ ደረጃ ያደረሰችኝ ባለቤቴ ቀነኒ አዱኛ ነበረች። መታሰቢያነቷ ለእሷ ይሁንልኝ ሲል መልእክቱን አስተላልፏል። ይሁን እንጂ ይህን ባለበት በሰዓታት ልዩነት ውስጥ እነዚህ መረጃዎች መውጣታቸው ግድያዋን ለመሸፋፈን የተደረገ ጥረት አስመስሎታል። ይህን ተከትሎ በርካታ ሰዎች በ social media ላይ ፍትህ ለቀነኒ ሲል ድምፅ እየሆኗት ይገኛሉ። በተጨማሪም የሀጫሉ ፋውንዴሽን ሽልማቱን እንዲነጥቀውና በ24 ሰዓት ውስጥ ለህዝቡ መግለጫ እንዲሰጥም ዘመቻ ተጀምሯል። በህይወት እያለች የቅርብ ጓደኞቿ የነበሩ ሰዎች ምንም ባለማለታቸው ከፍተኛ ተቃውሞና ትችት እየተሰነዘረባቸው ይገኛል። ሴቶች ላይ ጥቃት ማድረስ ከባድ እርምጃ ቢያስወስድ ኖሮ እንዲህ ለመኖር ባልተሳቀቀን ነበር። ስንቷ ሴት በየቤቷ ስንት ችግር ደብቃ ታማ እየኖረች ነው። ይህንን ለማስቆም የሚችለው ማንም አይደለም፣ መንግስት ብቻ ነው። ዛፍን የመግጨትና የመቅጣትን ያክል እንኳን ክብርና ዘላቂ መፍትሄ ስጡን ስትል ድምፃዊት ሳራቲ ጉዳዩን አስመልክታ በማህበራዊ ትስስር ገጿ ላይ ሐሳቧን አስፍራለች። የሞዴሉ አባት የሆኑት አቶ አዱኛ ዋቆ ባስተላለፉት መልእክታቸው ሁላችሁም የምጠይቃችሁ አርቲስቶችንም ለእናንተም የማስተላልፈው መልእክት የልጄን እውነት አፋልጉኝ፣ እንደ ሀጫሉ ሞት ተድበስብሶ እንዳይቀርብኝ ብለዋል። እኔ ለማስተማር ነበር ከእቅፍ ያወጧት እንጂ እንዲህ እንድትቀጠፍብኝ አልነበረም። ሌላ የምለው ምንም የለም ሲሉ ተደምጧል። ከዚሁ ጋር በተያያዘ በአሜሪካ ሚኒሶታ ዛሬ ማለትም July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱን ሰምተናል። የሞዴል ቀነኒ አዱኛ ቤተሰቦችንና ዘመዶችን ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒ ፍትህ እንድታገኝ የሚጠይቅ ሰልፍም እንደሆነ ተነግሯል።
58ኛ የልደት በዓሉን ያከበረው ኮሜዲያንና ተዋናይ ደረጀ ኃይሌ በኮሜዲ ስራዎቹ ሆነ በኢትዮጵያ ፊልም ኢንዱስትሪ ለበርካታ ዓመታት ቆይቷል። በጥሩ ዲሲፕሊን ትንሽ ትልቁን አክብሮ ለዘመናት ሙያውን አስከብሮ የኖረ ታላቅ አርቲስት እንደሆነም ይነገርለታል። ኮሜዲያን ደረጀ ኪነ ጥበብ ላይ ላሳረፈው ትልቅ አሻራና ከፍተኛ አስተዋጽኦ ወዳጆቹ፣ የሙያ አጋሮቹና አድናቂዎቹ በሽልማት አንበሽብሸውታል። ኢትዮጵያ ካፈራቻቸው ታላላቅ የጥበብ ሰዎች አንዱ የሆነው ኮሜዲያን ደረጀ ኃይሌ በልደቱ ቀን በወዳጅ ዘመዶቹና ባልደረቦቹ ባልጠበቀው መንገድ እናቱ በተገኙበት surprise ተደርጓል። ትንሽ ትልቁ የሚወደው የኢትዮጵያ ብርቅዬ የጥበብ ሰው ደረጀ ኃይሌ እንኳን ተወለድክልን ሲሉ ብዙዎቹ መልካም ምኞታቸውን አጋርተዋል። ከሽልማቶቹ መካከል ደረጃውን የጠበቀ ሙሉ የቤት ዕቃዎች፣ ከፍተኛ የገንዘብ ሽልማት፣ ከሀብቴ ጋር አንድ ላይ የተነሱትን ፎቶዎችና ሌሎችም ሽልማቶች ይገኙበታል። ደረጀም ባልጠበቀው መንገድ surprise ስሜቱን መቆጣጠር አቅቶት በደስታ እንባ ሲታጠብ ተመልክተነዋል።
ለሳምንት የነበሩን የመዝናኛ ዜናዎች እነዚህን ይመስሉ ነበር። አዳዲስ የመዝናኛ ዜናዎች እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።